በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት ትናንት የተጀመረውና ዛሬ ከሰዓት በኋላ በቀጠለው በሸራተን ሆቴል የተካሄደው አዲስ ወግ የተሰኘው ባለፈው አንድ ዓመት የመጣውን ለውጥ ብሎም ያጋጠመውን ፈተናዎች በሚዳስስ ውይይት መድረክ የዲሞክራሲ ስርዓት ግንባታ በኢትዮጵያ ተግዳሮቶቹና ቀጣይ አካሄዶቹ በሚል ርዕስ ውይይት ተካሂዷል። በውይይቱም ላይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ ወግ የውይይት መድረክ ማጠቃለያ ላይ ካደረጉት ንግግር ዋና ዋና ሀሳቦቹን እንገራችሁ። እስከሚቀጥለው ዓመት ምርጫ ድረስ የኢትዮጵያ ጠቅላይ ሚኒስትር አብይ ብቻ ነው። በምርጫ ከተሸነፍን ኢህአዴግም ስልጣኑን ያስረክባል። በእኛ እይታ በአንድ ዓመት ጉዟችን ብዙ የሚነገሩ ድሎችን አስመዝግበናል። በአደባባይ ላይ ያለ ጀግንነት ወደ አዳራሽ ካልገባ አገር ይፈርሳል። ድንጋይ ማቁሰል እንጂ ማዳን አይችልም። ሀሳብ ግን ማዳን ብቻ ሳይሆን ማሻገርም ይችላል። ኢትዮጵያ ውስጥ የተከማቸው በቀል፣ አመፅና ቂም አለ። ይህንን ካላፈራረስን መልካም ነገር ማለፍ ይቸግረናል። ሕሊና ቢስነት፣ አቅላይነትና እርግመኝነት በሀገራችን እየታዩ ካሉ የፖለቲካ ስብራቶች ውስጥ የሚካተቱት ናቸው። በትናንትና ውስጥ እየቆዘምን ዛሬና ነገን መገንባት አንችልም። በማህበራዊ ሚዲያ አጠቃቀም ዙሪያ ከፌስቡክ ኩባንያ ጋር እየተነጋገርን ነው፣ በህግ ማዕቀፍ የሚዘጋጅ ይሆናል ብለዋል። እንዲሁም የኢትዮጵያ ፓርቲዎች እኔ ብቻ ነኝ የማውቅልህ የሚሉት ነገር አሳሳቢ እንደሆነ ገልጸዋል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።